እንተባበር እስኪ ሁላችንም አኮበል እንግዲህ አሆይ አኮበል አንተ አሰይ ዘይ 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 አቤት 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 ድምቀታችን እንዴት ያምራል! አኮበል እዛ ጋር
ተነሳስቷል ልቤ ከቁጭት ጋር አብሮ ለመስራት ለአገሬ አልይዝም ቀጠሮ።
በሀገራችን አባባል ከአንድ ብርቱ ሁለት ደካማ ይባላል። ይህ ሲባል ደግሞ መተባበር ኃይል መሆኑን ለማሳየት ነው። ዜጎች በአንድ ሆነው ለልማት ሲተባበሩ የገንዘባቸውና የእውቀታቸው ድምር ውጤት በመንግስት ተደራሽ ያልሆኑ የልማት ስራዎችን በራሳቸው አቅም ገንብተው ተጠቃሚ መሆን ነው። ነገር ግን እንዲቀናጁ የሚያደርጋቸው አንድ አካል ወይም ድርጅት ያስፈልጋል። ይህን አይነት ስራ በመስራት ለሌሎች ድርጅቶች ተምሳሌት ሊሆኑ ከሚችሉ ተቋማት አንዱ የክልሉን ሕዝብ በማስተባበር በተለያዩ አካባቢዎች በጤና፣ በትምህርትና በስራ ዕድል ፈጠራ ዙሪያ በርካታ ስራዎችን በመስራት ላይ የሚገኘው የአማራ አቀፍ ልማት ማህበር አልማ ከባህር ዳር በ581 ኪሎ ሜትር ርቀት ላይ በምትገኘው ለጋምቦ ወረዳ መንግስት በእቅድ ከሚመልሳቸው ሌላ ተደራሽ ባልሆኑ ቦታዎች ላይ ክትትል እየተደረገ የተሰሩ ስራዎችን ልናስቃኛችሁ ወደድን። በፊጣ አጠቃላይ አንደኛ ደረጃ ትምህርት ቤት ተጨማሪ የመማሪያ ክፍል በማስፈለጉ አልማ ሁለት ብሎክ የመማሪያ ክፍሎችን አስገንብቶ ለትምህርት ስራው እነሆ ብሎ አስረክቧል። በዚህ ዙሪያ የወረዳው የአማራ አቀፍ ልማት አስተባባሪ አቶ አሰፋ መሐመድ እንዲህ ይላሉ።
እሺ፣ እኔ አሰፋ መሐመድ እባላለሁ። የለጋምቦ ወረዳ አልማ ቅርንጫፍ ጽህፈት ቤት ኃላፊ ነኝ። የፊጣ አጠቃላይ አንደኛ ደረጃ ትምህርት ቤት ውስጥ የአማራ አቀፍ ልማት ማህበር ከ1999 ዓመተ ምህረት ከ Glimmer of Hope ከሚባል ረጂ ድርጅት ባገኘው ገንዘብ ሁለት ብሎክ ባለ 8 መማሪያ ክፍልና አንድ መጸዳጃ ቤት በ1.8 ሚሊዮን ብር ግንባታ አካሂዷል። ይሄ ትምህርት ቤት ሲገነባ እዚህ አካባቢ ላይ ያለው ህብረተሰብ ተጠቃሚ እንዲሆንና በተለይም በትምህርት ቤቱ ግቢ ውስጥ ያሉትን የክፍል ጥበት ለመፍታት ታስቦ ክልሉ አልማ ያው ይህንን መማሪያ ክፍል ገንብቶ እስካሁን ድረስ አገልግሎት እየሰጠ ይገኛል ማለት ነው።
በ05 ቀበሌ ቡሶ አጠቃላይ አንደኛ ደረጃ ትምህርት ቤት አንድ ባለ አራት የመማሪያ ክፍል ተሰርቶ ተማሪዎች በመማር ላይ ናቸው። ቁሳቁስን ከማሟላት አኳያ በጭሮና ቀስታ አጠቃላይ አንደኛ ደረጃ ትምህርት ቤቶች ለቅድመ መደበኛና ለልዩ ፍላጎት ተማሪዎች ተገቢውን ቁሳቁስ አሟልቷል።
በአቀስታ አንደኛ ደረጃ ትምህርት ቤት የቅድመ መደበኛ መምህርት የሆኑት ገነት ፍስሐ ስለ ቁሳቁሱ መረጃ ሰጥተውናል። በተጨማሪም በዚሁ ትምህርት ቤት ለልዩ ፍላጎት ተማሪዎች አልማ ድጋፍ አድርጎልናል የሚሉት መምህርት ብዙሃን አሊ ናቸው።
ስሜ መምህርት ገነት ፍስሐ እባላለሁኝ። የቅድመ መደበኛ መምህርት ነኝ። አቀስታ አጠቃላይ አንደኛ ደረጃ ትምህርት ቤት ነው። አልማ ያደረገልን በ2006 በተሰራው የስራ አፈጻጸም ይህንን ሚዲያ ያው በ class ውስጥ ያያችሁትን ሚዲያ ሰጥቶናል። እሺ፣ ከጥቅማቸው አንጻር ብንጀምር ይህ የምታዩት ድምጽ ያለውና ባዶ ነው። ይህንን የምንጠቀምበት ምንድነው? አካባቢ ሳይንስ አምስቱን የስሜት ሕዋሳት በሚማሩበት ሰዓት ልጆቹ ጆሮ ለመስማት አይን ለሚለው ይሄንን ድምጽ ሲኖረው በምናችሁ ሰማችሁት በጆሮአችን የሚለውን ይማሩበታል። እነዚህ ደግሞ የእንግሊዘኛ እንትኖች ናቸው። ልጆቹ ህፃናቱ መጀመሪያ ከነዚህ ከእንትኖቹ እነዚህን በማየት በመነካካት በመዳሰስ እንደፈለጉ ተሰባሪ አይደሉም፣ ለጥንቃቄ ይጠቀማሉ። እነዚህን በደንብ ካወቁ በኋላ ይችን G ን እዚህ ላይ ካወቋት በኋላ እዚህ ላይ ፈልገው እራሳቸው ፈልገው የማግኘት ስራ ይሰራሉ ማለት ነው። እና እነዚህን በማየት በመነካካት ልጆቹ ቅርብ የሚሆኑት በእነዚህ በማየት ሆነ በመነካካት በሚሰሩበት ሰዓት ለነሱ ቅርብ ነው። እነዚህ ላይ እነዚሁ ፊደላቶቹ ላይ ከተማሩ በኋላ ምንድነው የሚያደርጉት? እነዚህ ላይ ይመጣሉ። ይሄ አይወድቅም። ህጻናቱ ምቹ ነው። H ን በሚባሉ ጊዜ ፈልገው እራሳቸው ፈልገው አግኝተው እንደዚህ በማድረግ ለህፃናቱ ምቹ በመሆኑ በዚህ ህፃናቱ እንዲማሩ ያገለግላል። ለሂሳብ፣ ለጂኦግራፊ ይሄንን ለራሱ ይገጣጥማሉ። በሚገጣጥሙበት ሰዓት አእምሯዊ እድገታቸውን የእጅ ጡንቻዎቻቸውና የአእምሮ እድገታቸውን ያፋጠንላቸዋል ማለት ነው። በዚህ መልኩ ይጠቀሙበታል።
ስሜ ብዙሃን አሊ መሐመድ ይባላል። የልዩ ፍላጎት መምህርት ነኝ። በአቀስታ አጠቃላይ አንደኛ ደረጃ ትምህርት ቤት ነው የምሰራው። አልማ ተማሪዎቹን መጥተው ትምህርት ቤቱ ድረስ በማየት ያለባቸውን ክፍተት በመረዳትና ለመደገፍ ያደረገው እንቅስቃሴ በአንድ ጊዜ ብቻ 12 በስጣ የብሬል ወረቀት፣ 10 stylus slate፣ እንደዚሁም 10 cane የአይነ ስውራኖች የሚንቀሳቀሱበት cane 12 ድጋፍ አድርገውልናል። በጣም በጥሩ ሁኔታ አሁን ትምህርቱ እየተካሄደ ነው። አንደኛ ተማሪዎቹ የሚፈለገውን ትምህርት እንዲወስዱ ተደርጓል። ለመጻፍ ይቸገሩ ነበረ። አሁን በትክክል ኖቶችን እንዲጽፉ ሆነዋል። እንደዚሁም በትክክል በ cane ትምህርት ቤቱን እንቅስቃሴም ሆነ ቤታቸው ያለ ድጋፍ cane ኡን በመጠቀም እንደሄዱ እንዲንቀሳቀሱ ሆኗል ማለት ነው። ስለዚህ ለተማሪዎቹ ትልቅ ድጋፍ አድርገውላቸዋል። አዎ፣ አሁንም እነዚህ በቂ አይሆኑም። ምክንያቱም ከአመት አመት ተማሪው ሊጨምር ይችላል። የተማሪው ቁጥር ቋሚ ሆኖ አይቀጥልም፣ ይጨምራል። አሁን እነዚህ ነገሮች ካሉ፣ እነዚህ ድጋፎች የሚቀጥሉ ከሆነ እንደውም ተማሪዎች እየተሰማሙ አሁን ወላጅም ይሄንን ለውጥ እያየ ወደ ትምህርት ቤት ተማሪዎቹ እንዲመጡ ይሆኑና የተማሪ ቁጥር ሊጨምር ስለሚችል ይሄንን ድጋፍ በተለያዩ የጉዳት አይነቶች ቢጨምር አሁን የተሻለ ይሆናል። ለምሳሌ MR አእምሮ እድገት ውስንነት ያለባቸው ተማሪዎች ቢሰጠን አሁን በእነሱ ዙሪያ እነሱ ሊያግዝ የሚችል ነገር ቢሰጠን አሁን በተጨማሪ ጥሩ ነው ብዬ አስባለሁ። እና ጥሩ ነው ቢሰጠን ትምህርቱን ቀላል ያደርግልናል። እንደዚሁም መስማት ለተሳናቸው ተማሪዎች ለምሳሌ የምልክት ቋንቋ መጽሐፍ አሁን በትምህርት ቤታችን ብዙ የለም እና እሱን አሁን ቢሰጠን እነዚህ በየጉዳት አይነቶች ሊረዱ የሚችሉ ማቴሪያሎች ብንደገፍ ለትምህርት ቤቱ ወሳኝና ጥሩ ነው ለተማሪዎቹ ላይ።